السلام عليكم ورحمة الله وبركاته። إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، ያየነው የነበረው قال أتى الجمرة عند الشجرة፣ ነቢዩ عليه الصلاة والسلام ወደ ጀምራ መጡ ዛፊቷ ዘንድ። فرماها بسبع حصيات፣ በሰባት ጠጠሮች ወረወሩ ነቢዩ عليه الصلاة والسلام። يكبر مع كل حصاة منها مثل حصف ከባቄላ ዝቅ ያለች ከአተር ከፍ ያለች ወረወሩ የሚለውን አይተን፣ አብደላህ ብኑ መስዑድ رضي الله تعالى عنه ከሙዝደሊፋ أتى إلى الجمرة الكبرى፣ ጀምረተል ኩብራ ትባላለች። የመጀመሪያው ቀን 10ኛው ቀን የምትወረወረዋ ጀምረተል ኩብራ ትባላለች። جعل البيت عن يساره፣ ካባን በግራቸው በኩል አደረጉት። ومنى عن يمينه፣ ሚናን ደግሞ በቀኛቸው በኩል አደረጉ። ورمى بسبع፣ በሰባት ጠጠር ወረወሩ። وقال هكذا رمى الذي፣ ያ ወርውረዋል። أنزلت عليه سورة البقرة፣ ሱረቱል በቀራ የወረደችባቸው ነቢዩ عليه الصلاة والسلام እንደዚህ ነው የወረወሩት አለ። 73ኛውን ቁጥር ይዛቸው ስትወርዱ أخرجه البخاري፣ ኢማሙ ቡኻሪ 1747ኛው፣ ኢማሙ ሙስሊም 3191ኛው ቁጥር ላይ አስቀምጦታል። وقال جابر رأيت النبي صلى الله عليه وسلم፣ ነቢዩን عليه الصلاة والسلام አየዋቸው፣ يرمي على راحلته፣ ግመላቸው ላይ ሆኖ ሲወረውሩ አየዋቸው ነቢዩን፣ يوم النحر፣ የእርዱ ቀን። ويقول አሉ የአላህ ነቢይ፣ لتأخذوا مناسككم፣ የሐጅ ስነ ስርዓታችሁን ልትይዙ ከኔ አሉ። فإني እኔ እኮ لا أدري አላቅም አሉ፣ لعلي لا أحج بعد حجتي هذه፣ ከዚች ሐጄ በኋላ ሌላ ሐጅ ላላደርግ እችላለሁ አሉ። ይህም 74ኛውን ቁጥር ይዛችሁ ስትወርዱ ታች أخرجه مسلم፣ ኢማም ሙስሊም 3197ኛው የሐዲስ ቁጥር ላይ አስተላልፎታል። عن جابر قال رمى رسول الله وسلم፣ ነቢዩ ወርውረዋሉ፣ جمرة يوم النحر፣ የእርዱ ቀን፣ ዱሃን ፀሐይ ብቅ ካለች በኋላ አድዋ ሰላት በሚሰገድበት ሰዓት ማለት ነው። የመጀመሪያው አንዷ ጉድጓዳ ላይ የምትወረወረዋ ፀሐይ ከፍ ከማለቷ በፊት ብቅ እንዳለች ወረወሩ ነብዩ عليه الصلاة والسلام። وما بعدها፣ ከዛ በኋላ ያሉ ሶስት ቀናቶች፣ فإذا زالت الشمس፣ ፀሐይ ካዘነበለች በኋላ ነው። ጠዋት አይወረወርም። እንደ 10ኛው ቀን ጠዋት አንድ ሰው ቢወረውር ውርወራው ትክክል አይደለም። ከሰዓት ተመልሶ ሌላ መወርወር አለበት። የመጀመሪያው ቀን ጠዋት ትወረወራለች። ሌላኛው ሶስቱ ቀን ደግሞ 21 21 21 ጠጠር አድርጎ 3 ቀን ከፀሐይ ካዘነበለች በኋላ ነው የሚወረወረው። ጠዋት ከተወረወረ አይሆንም። ይህም 75ኛው ቁጥር ይዛችሁ ታች ስትወርዱ أخرجه مسلم፣ ኢማም ሙስሊም ዘግቦታሉ 3201 ቁጥር ላይ። متى يقطع الحاج التلبية፣ ሐጅ የሚያደርግ ሰው لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك የሚለውን መች ነው የሚያቋርጠው? ከሚቃት ኡምራን ከነየተበት ጀምሮ ካባ እስከሚደርስ ድረስ ይላል። ኡምራ የሚያደርግ ሰው ልክ ካባ መስጂዱ ጋር ሲደርስ አቁሞ የመስጂዱን ዝክር ብሎ ገብቶ ጠዋፉን ያደርጋል። ሰፋና መርዋ ይሮጣል፣ ጸጉሩን ይላጫል፣ ይፈታል። ሐጅ ደግሞ ልክ ስምንተኛው ቀን لبيك اللهم حجة ካለበት ቀን ጀምሮ ይላል። እስከ መቼ ነው የሚለው የሚለውን ነው የምናየው። عن فضل بن عباس رضي الله عنه قال إن رسول الله صلى الله عليه وسلم፣ የአላህ መልእክተኛ፣ لم يزل يلبي لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك የሚለውን ዝክር ከማለት አልተወገዱም። حتى بلغ الجمرة፣ የመጀመሪያው ሰባት ጠጠር የሚወረወርበት ቦታ ሲደርሱ አቆሙት። በቃ خلاص ይቆማል። እዛ ጋር ተልቢያው ይቆማል። ከዛ በኋላ الله أكبر እያሉ ሰባት ጊዜ ይወረውራሉ። እዛ ጋር ይቆማል ተልቢያው። 76ኛው ቁጥር ታች ስትወርዱ أخرجه البخاري፣ ኢማሙ ቡኻሪ 1544ኛው ቁጥር፣ ومسلم፣ ኢማም ሙስሊም 3148ኛው ቁጥር ላይ ዘግቦታል። ነቢዩ عليه الصلاة والسلام ከሙዝደሊፋ መጡና ሰባቱን ጠጠር ከወረወሩ በኋላ ثم النحر يوم الحج الأكبر፣ يوم الحج الأكبر መጡ፣ ድንጋይ ወረወሩ። ከዛ በኋላ አረዱ። ثم حلق፣ ከዛም ጸጉራቸውን ተላጩ። ثم طاف الإفاضة፣ ጠዋፍ አልኢፋዳንም ጠዋፍ አደረጉ። ሄዱና የዛን ቀን የአረፋ ቀን የመጀመሪያው ጠጠር ሰባት ይወረወራል። ከዛ በኋላ ጸጉር ይላጫል። ከዛ በኋላ ልብሱን ይቀየራል፣ ይቆነጃጃል። ከዛ በኋላ ሐረም ሄዶ ጠዋፈል ኢፋዳ ያደርጋል። ሰፋና መርዋ ይሮጣል። ከዛ ተመልሶ መጥቶ ደግሞ ሚና ያድራል እንደገና ሶስቱን ቀን ድንጋይ ለመወርወር ማለት ነው። ከዛ በኋላ ነቢያችን عليه الصلاة والسلام ያው ካደረጉት ስራ ውስጥ 39ኛው ስንመለከት ثم نحر يوم الحج፣ የሐጅ ቀን አረዱ። الأكبر፣ يوم الحج الأكبر ይባላል የዛ ቀን። ثم حلق፣ ከዛ ነብዩ ጸጉራቸውን ተላጩ። ثم طاف الإفاضة፣ ጠዋፈል ኢፋዳን አደረጉ። قال جابر رضي الله عنه ثم انصرف النبي صلى الله عليه وسلم፣ ነብዩ ዞር አሉ፣ إلى المنحر፣ ወደ ማረጃ፣ ሰባቱን ጠጠር ከወረወሩ በኋላ ወደ ማረጃ ቦታቸው ሄዱ። فنحر 63።
63 አረዱ ነብዩ عليه الصلاة والسلام بيده በእጃቸው። ثم أعطى عليا ለአልይ ሰጡት። فنحر علي رضي الله تعالى عنه አረደ። ما غبر ما بقي ማለት ነው። የቀረውን እሱ አረደ። وأشركه في هديه አልይ ነቶ አልመጣም ነበር፣ ሀዲ አልነበረውም። ነብዩ عليه السلام ሰጡትና አረደ እሱ። ثم أمر من كل بدنة ከእያንዳንዱ ከሚታረደው ነገር አዘዙ። ببداعة ስጋ ተቆርጦ እንዲመጣ አዘዙ ነበር። فجعلت የመጣችዋ ስጋ ተቆርጣ የመጣችዋ ስራ ተደረገች። في قدر በድስት ላይ فطبخت ተቀቀለች ያቺ ስጋ። فأكل من لحمها ነብዩ عليه الصلاة والسلام ከተቀቀለው ስጋ ካረዱት በሉ። ይሄ ሱና ነው። ለብቻው ራሱ ሂዶ የዛን ቀን ማረድ የሚችል ሰው አርዶ ከስጋው በልቶ ከቻለም ደግሞ መረቅ ሰርቶ ጠጥቶ ይሄዳል። ይሄ ሱና ነው። የቀረውን ይሰጣል ማለት ነው። وشرب من مرقها ነብዩ عليه الصلاة والسلام መረቁንም ጠጡ። አርዶ ከስጋው በሉ፣ መረቁን ጠጡ። خلاص ወደ ሌላ ተግባራቸው ገቡ። ይህም 77ኛው ቁጥር ላይ ታች ስትወርዱ أخرجه مسلم ኢማም ሙስሊም ዘግቦታል 3900 ላይ። 40ኛው متى يتحلل الحاج التحلل الأول لبيك اللهم حجا ብሎ ነይቶ ሲገባ ባለቤቱም ካለች ከባለቤቱ ጋር ግንኙነት አያደርግም፣ ጥፍሩንም አይቆርጥም፣ ጸጉሩንም አይነካም። መች ነው የሚፈታው ይሄ ሰውዬ? ይሄ ነገር የሚፈቀድለት መች ነው? التحلل الأول። عن عبد الله بن عباس رضي الله عنه قال قال رسول الله صلى الله عليه وسلم إذا رميت الجمرة ከሙዝደሊፋ መጥቶ ሰባቱን ጠጠር ከወረወርክ فقد حل لكم كل شيء አሉ ነብዩ። ሁሉ ነገር በቃ ይፈቀዳል አሉ። إلا النساء ሴት ብቻ ሲቀር፣ ባለቤቶቻችሁ ጋር ግንኙነት ማድረግ ሲቀር ሌላው ነገር ሁሉም ተፈቅዷል አሉ። ሙዝደሊፋ አድሮ ሱቢ ሰግዶ መጥቶ ሰባቱን ጠጠር ከወረወረ በኋላ ሁሉም ተፈቀደ፣ በቃ خلاص ተፈቷል ሰውየው። የመጀመሪያው መፈታት። قال الإمام الألباني ኢማሙል አልባኒ ይላሉ وفي الحديث دلالة ደሊል መረጃ አለው ظاهرة ግልጽ የሆነ على أن الحاج يحل له بالرمي የመጀመሪያውን በመወርወሩ ይፈቀድለታል። الجمرة العقبة ጀምረቱል ዐቀባ ከወረወረ በኋላ ይፈቀድለታል። كل محظورات من المحظورات الإحرام ከኢህራም አድርጎ የተከለከለው ነገር ሁሉ ይፈቀድለታል። إلا وطء النساء ከሴቶች ጋር ግንኙነት ማድረግ ካልሆነ በስተቀረ ሰባቱን ድንጋይ ከወረወረ በኋላ ሁሉም ይፈቀድለታል። فإنه لا يحل به بالإجماع በኢጅማዕ አይፈቀድም ከሴት ጋር ግንኙነት ማድረግ ጠጠርን ከወረወረ በኋላ። وما دل عليه الحديث ሐዲሱም የሚጠቁመው ይሄ ነው። የመጀመሪያውን ውርወራ ከወረወረ ሁሉ ነገር ይፈቀድለታል፣ ሴት ብቻ ሲቀር። ሴት የሚፈቀድለት ወርውሮ ጸጉሩን ተልጮ ልብሱን ቀይሮ ሐረም ሂዶ ጠዋፈ ሊፋዳ አድርጎ ሰፋና መርዋ ከሮጠ በኋላ ነው የሚፈቀድለት። ከዛ በፊት አይፈቀድለትም። እሺ 41ኛው والحلق أفضل ጸጉር መላጨት የበለጠ ነው من التقصير ከማሳጠር። ويبدأ باليمين በቀኝ ይጀመራል። ጸጉር ሲላጭ ማንኛውም ጊዜ በቀኝ በኩል ነው የሚጀመረው፣ በግራ አይጀመርም ወይ በመሃል አይጀመርም፣ በቀኝ በኩል ይጀመራል። ይሄ ሱና ነው። عن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال رحم الله المحلقين አሉ የሚላጩ ሰዎችን አላህ ይዘንላቸው። قالوا والمقصرين አሏቸው የሚያሳጥሩትስ يا رسول الله ሲሏቸው قال رحم الله المحلقين አሉ የሚላጩትን አላህ ይዘንላቸው አሉ። قالوا والمقصرين يا رسول الله የሚያሳጥሩትስ ሲሏቸው قال رحم الله المحلقين አሉ የሚላጩትን አላህ ይዘንላቸው አሉ። قالوا والمقصرين يا رسول الله قال والمقصرين አሉ። በአራተኛው የሚያሳጥሩትም አላህ ይዘንላቸው አሉ። ግን በላጩ የትኛው ነው? መላጨቱ ነው። ድብን አድርጎ ሙሉ በሙሉ ጸጉሩን ማንሳት ይሄን ዱዓ ሁሉ የሚያገኘው ማሳጠሩ ይቻላል፣ ግን በላጩ ሙሉ በሙሉ መላጨት ነው የሐጅ ስራ ካለቀ በኋላ። ይሄም 80ኛው ቁጥር ላይ ስትወርዱ أخرجه البخاري ኢማሙ ቡኻሪ ዘግቦታል 1727ኛው፣ ኢማሙ ሙስሊም 3206 ላይ ዘግቦታል። ወደ 13ኛው ገጽ ስንሻገር عن أنس بن مالك رضي الله تعالى عنه أن الرسول صلى الله عليه وسلم قال أتى المنى ነቢዩ ሚና መጡ። فأتى الجمرة ጠጠር የሚወረወሩበት ቦታ ላይ መጡ። فرماها ወረወሩ። ثم أتى المنزل የሚያርፉበት ቦታ መጡ። بمنى ሚና ላይ የሚያርፉበት ቦታ መጡ። ونحر አረዱ ነቢዩ። ثم قال للحلاق ለሚላጨው ሰው አሉት خذ ያዝ አሉት። وأشار إلى جانبه الأيمن ነቢዩ عليه الصلاة والسلام ጸጉር ለሚያሳጥረው ሰውዬ በዚህ በቀኝ በኩል ጀምር አሉት። በቀኝ በኩል ጀመረና ثم الأيسر ከዛ በኋላ ከቀኝ በኋላ ወደ ግራም አመላከቱትና ላጫቸው ነቢዩን عليه الصلاة والسلام። ይሄም 81ኛው ቁጥር ላይ ስትወርዱ أخرجه مسلم ኢማም ሙስሊም 3212ኛው የሐዲስ ቁጥር ላይ ዘግቦታል። 42ኛው وأما المرأة ሴት ስትሆን فالتقصير من شعرها قدر الأنملة ትይዘውና ትንሽዬ ጫፏን በዚች በጣታችን ጫፍ ላይ ልክ ትቆርጣለች። ሴቶች አይላጩ፣ ሐራም ነው መላጨት በሴቶች ላይ። لأنه ليس على النساء حلق በሴቶች ላይ መላጨት የለም። إنما عليهن التقصير ሴቶች ትንሽ ያሳጥራል። ሁሉን ጨብጦ ይዙትና መጨረሻ ጨብጦ ከመጣው ከተረፈው የዚች የጣታችን ጫፍ ያህል ትንሽ ይቆርጡበታል። خلاص የነሱ በዛ ይጠናቀቃል። قال صلى الله عليه وسلم ليس على النساء አሉ በሴቶች የለባቸውም حلق መላጨት إنما على النساء التقصير በሴቶች ላይ ማሳጠር ነው ያላቸው ብሎ የአላህ ነብይ عليه الصلاة والسلام ተናግረዋል። ይሄም 82ኛው ቁጥር ላይ ስትወርዱ أخرجه أبو داود ኢማሙ አቡ ዳውድ ዘግቦታል 1984። انظر الصحيح ይላል፣ ሰሂህን ተመልከት ይላል። وأما طواف الإفاضة يوم النحر የእርዱ ቀን ጠዋፈ ኢፋዳ ስራ የመጨረስ ኢፋዳ ይባላል።
والسعي بين الصفا والمروة ሰፋና መርዋ መሮጥ። فقالت عائشة رضي الله عنها كنت أطيب رسول الله صلى الله عليه وسلم ነቢዩን عليه الصلاة والسلام አቆነጃጃቸው ነበር ትላለች። لإحرامه ወደ ሐጅ ስራ ከመግባታቸው በፊት የሐጅ ስራ ሊጀምሩ ሲሉም ጥሩ ልብስ ይለብሱ ነበር፣ ሽቶ ቀባቸው ነበረ፣ ቆንጆ እንዲሆኑ አድርጋቸው ነበር ትላለች። ወደ ሐጅ ህግና ደንብ ከመግባታቸው በፊት قبل أن يحرم ልክ ኢህራም ልብስ ለብሶ لبيك اللهم حجة ወይም ደግሞ لبيك اللهم عمرة ከመባሉ በፊት አቆነጃጃቸው ነው ትላለች። ولحله ሲፈቱም ደግሞ قبل أن يطوف بالبيت ሰባቱን ድንጋይ ወርውሮ ካባ ሂዶ ጠዋፍ ከማድረጋቸው በፊት ደግሞ ጥሩ እንዲለብሱ ሽቶ ቀባቸው ነበረ፣ አቆነጃጃቸው ነበር ትላለች ነቢዩን عليه الصلاة والسلام። እናታችን አይሻ ብዙ ጊዜ ነቢዩን عليه الصلاة والسلام ነበር የምትካድመው። ያው እናታችን አይሻ ረመዳን የነበረብኝን ቀዳ በሻዕባን ነበር ቀዳም ማወጣው፣ ከዛ በፊት ነቢዩን እየካደምኩኝ ጊዜ አላገኝም ነበር ትላለች። ብዙ ጊዜ ነቢዩን عليه الصلاة والسلام ትንከባከባቸው ነበር። ሰባቱን ጠጠር ወርውሮ ከወጣ በኋላ ልብሱን ሳይቀይርም ሐረም ሂዶ ጠዋፍ ቢመጣ፣ ሐረም ሂዶ ጨርሶ መጥቶም ቢላጭ፣ ወይንም ደግሞ መጀመሪያ ተልጮ ልብሱን ቢያወልቅ፣ በቃ ቀያይሮም ቢያደርቀው የዛን ቀን የስራ ቀን ስለሆነ ወደፊት አረኩት ሳላቅ ወደ ኋላ አረኩት ሳላቅ ሲባሉ ሁሉም ችግር የለውም افعل ولا حرج ነው ያሉት። የዛን ቀን ችግር የለውም ብለዋል። የዛን ቀን የሚሰሩ ስራዎች አማ ሌሎቹ ያው ተርቲብ ይዞ ነው የሚመጡት። قال ابن عباس ثم أمرنا رسول صلى الله عليه وسلم የአላህ መልእክተኛ አዘዙን عشية التروية يوم التروية ነቢዩ عليه الصلاة والسلام عشية ላይ አዘዙን أن نحل بالحج በሐጅ እንድንነይት አዘዙን። فإذا فرغنا من المناسك ሐጃችን ስንጨርስ جئنا فطفنا بالبيت የሐጅን ስነ ስርዓት ጨርሰን ወደ ሐረም መተን ጠዋፍ እናደርጋለን። وبالصفا والمروة ሰፋና መርዋም ሰባት ጊዜ እንሮጣለን። በሰፍዋ በኩል አራት በመርዋ በኩል ሶስት ሲሆን ሰባት ይሆናል። فقد تم حجنا ይሄን ስንጨርስ በቃ ሐጃችን ሞላ። የሐጅ ስነ ስርዓት አጠናቀቅን። وعلينا الهدي ማረድ ነው ያለብን የዛን ቀን ሐጃችን ጨርሰናል። كما قال الله تعالى አላህ እንዳለው فما استيسر من الهدي በገራላችሁ በኩል ሀዲ የያዘ فمن لم يجد ሀዲየው የሚያርደውን ነገር ካላገኘ ገንዘብ ከሌለው فصيام 3 أيام 3 ቀን ይጾማል። የት? في الحج ሐጅ ላይ እዛ የሐጅ ህግና ደንቦች ላይ ያለ ማረድ ያልቻለ ሰው 3 ቀን እዛ ይጾማል። وسبعة إذا رجعتم ሰባቱን ከሐጅ ተመልሶ ሀገሩ ላይ ይጾማል። ሶስቱን ቀን እዛ ይጾማል፣ ሰባቱን ደግሞ ሀገሩ ላይ ይጾማል። ስንት ሆነለት? 10። አንድ በግ ወይ አንድ ፍየል ላላረደ ሰው ገንዘብ ካለው ያርዳል። ያላረደ ደግሞ ሶስቱን ቀን በሐጅ ይጾማል፣ ሰባቱን ቀን ሀገር ሲመለስ ይጾማል። ይሄ ነው። ይሄም 84ኛው ቁጥር ላይ ታች ስትወርዱ أخرجه البخاري ይላል። ኢማም ቡኻሪ ዘግቦታል 1572ኛው ቁጥር ላይ። አረፋ ቆመ፣ ሙዝደሊፋ አደረ። ከሙዝደሊፋ ደግሞ ጠዋቱን ወደ ጀመራት መጣና ሰባቱ ድንጋይ ወረወረ። ጸጉሩን ተላጨ፣ ልብሱን አወለቀ። ሐረም መጣና የዛን ቀን ጠዋፍ አደረገ። ሰፋና መርዋ ሮጠ። ሀዲዩን የሚታረደውን አረዳረድ ጨረሰ። ከዛ በኋላ ወደ ሚና ይመለሳል። ثم يبقى الحاج في المنى ويبيت فيها ወደ ሚና ይመለስና ያድራል። أيام التشريق ሶስቱን ቀን የመጀመሪያ ቀን ተወረወረችው አትቆጠርም። የመጀመሪያውም ሐጅ ሊጀምር ቢሄዶ ያደረው ሚና አይቆጠርም። የሚቆጠረው ሰባቱን ወርውሮ ሐረም ደርሶ ከመጣ በኋላ ከ10ሩ ቀን በኋላ 11ኛው አንድ ተብላ ትቆጠራለች። ويرمي الجمرات ثلاثا بعد الزوال ከዛ በኋላ 3 ቀን እያደረ ሶስቱንም ቀን 21 21 21 እያደረገ 63 ይወረውራል ሶስቱንም ቀን። عن ابن عمر أن عباس ابن عبد المطلب استأذن الرسول صلى الله عليه وسلم አባስ ኢብኑ አብዱል ሙጠሊብ ነብዩን አስፈቀዳቸው። أن يبيت بمكة መካ ልደር ብሎ አስፈቀዳቸው ለነብዩ عليه الصلاة والسلام። ዘምዘም እየቀዳ ሐጅ የመጡ ሰዎችን ያጠጣ ነበርና ፍቀዱልኝ መካ ልደር ሚና ማደር አልችልም እየካደሙ ነው ሁጃጅ አላቸው። ፈቀዱለት ነብዩ عليه الصلاة والسلام። فأذن له ነብዩ عليه الصلاة والسلام ፈቀዱለት። በቃ ሂድ መካ ይደር ሁጃጆችን ካድም አሉት ነብዩ عليه الصلاة والسلام። 85ኛው ቁጥር ላይ ታች ስትወርዱ أخرجه البخاري ኢማሙ ቡኻሪ ዘግቦታል 1634ኛው፣ ሙስሊም 3238ኛው የሐዲስ ቁጥር ላይ ዘግቦታል። ليالي منى ሚና የሚታደርባቸው ቀናቶች ليلة 11 11ኛው የዙልሂጃ ቀን፣ والثاني عشر 12ኛው የዙልሂጃ ቀን፣ والثالث عشر 13ኛው ዙልሂጃ ቀን ነው የሚታደረው። قال تعالى አላህ እንዲህ ይላል፣ واذكروا الله في أيام معدودات በቁጥር የሚታወቁ ቀኖች ላይ አላህን አውሱት። እነዚህ أيام التشريق ብለናል፣ ሶስቱ ቀናቶች ብለናል ቅድም ባየነው። فمن تعجل في يومين ሁለተኛውን ቀን ወርውሮ ሁለት ቀን አድሮ መውጣት የሚፈልግ የቾከለ ሰው فلا إثم عليه ያል በሱ ወንጀል የለበትም፣ ችግር የለው። ከመጀመሪያው ሰባቷ ከወረወረባት ሳይቆጠር ከዛ በኋላ ሁለት ቀን አድሮ ሁለት ጊዜ ከወረወረ 21 21 42 ከመጀመሪያው ሰባት ደግሞ ስንት ይሆናል? 49። 49 ድንጋይ ወርውሮ በ12ኛው ዙልሂጃ ቀን መውጣት የፈለገ فلا إثم عليه በሱ ወንጀል የለበትም። ومن تأخر ሶስተኛው ቀን ደግሞ መሙላት የፈለገ 49 ነበር አይደል? 21 ሲጨመር ስንት ይሆናል? 70። 70 ድንጋይ ወርውሮ ሚና አድሮ መውጣት የፈለገ فلا إثم عليه በሱ ወንጀል የለበትም። لمن اتقى ነው አለ። እቺን ሶስተኛዋን ቀን የሚጨምራት ደግሞ አላህን የሚፈራ ሰው ነው አለ። አላህን ፈርቶ ሶስተኛውን ቀን ከጨመርና ከሞላ ችግር የለውም አለ። واتقوا الله አላህን ፍሩት፣ واعلموا እወቁ፣ أنكم إليه تحشرون እናንተ ወደ አላህ ትቀሰቀሳላችሁ። የሐጅ ስራ ቢያልቅ አላህ ዘንድ መቆሙ ደግሞ ገና ነው።
ስለዚህ አላህን ልትፈሩት ይገባል ይላል። ይሄም 86ኛው ቁጥር ላይ ሱረቱል በቀራ 203 ላይ ነው ያለው። واذكروا الله في أيام معدودات ያለው أيام المعدودات أيام التشريق ነው። 11ኛው፣ 12ኛው፣ 13ኛው ቀን ነው የተፈለገበት። በዚህ ቀናቶች አላህን አውሱ ይላል አላህ። አብዱላህ ኢብኑ ዑመር ድንጋይ ይወረውር ነበር። بسبع حصيات በሰባቱ ጠጠሮቹ ይወረውር ነበር። يكبر على إثر كل حصاة ከእያንዳንዱ ጠጠር እቺ ከባቄላ ትንሽ ዝቅ ብላ ከአተር ከፍ ያለችዋ ድንጋይ ይዞ ይወረውር ነበር። ثم يتقدم ከዛ ይሄድ ነበር حتى يسهل የተመቻቸ ቦታ እስኪያገኙ ድረስ ወርውሮ ትንሽ ፈቀቅሉና ለዱዓ ቆሞ የሚያደርጉበት ቦታ እስኪመቻቸው ድረስ ፈቀቅ ብሎ ቦታ ይፈልጉ ነበር። فيقوم مستقبل القبلة ቅብላ ዞሮ ይቆሙና طويلا ረጅም ይቆሙ ነበር ድንጋይ ከወረወሩ በኋላ። ويدعو ዱዓ ያደርጉ ነበር። ويرفع يده እጃቸውን ከፍ አድርጎ ወደ ካባ ዙሮ ረጅም ዱዓ ያደርጉ ነበር ድንጋዩን ከወረወሩ በኋላ። የመጀመሪያው ቀን ሳይሆን ሶስቱ ቀናቶች ላይ ሁለቱ ጉድጓድ ከተወረወረ በኋላ ዱዓ ይደረጋል። የመጨረሻው ላይ ዱዓ አይደረግም፣ ይወረወራል፣ ይወጣል። ሁለቱ ላይ ዱዓ ይደረጋል። ثم يرمي الوسطى ውስጣ የምትባለው ማዕከለኛውን ይወረውሩ ነበር። ثم يأخذ ذات الشمال በስተግራ በኩል እንደመጀመሪያው ፈቀቅ እንዳሉት ፈቀቅሉና فيستهل ትንሽዬ የተመቻቸ ቦታ ይፈልጉና ይቆሙ ነበረ። ويقوم በሁለተኛውም ይቆሙ ነበረ። مستقبل القبلة ቅብላን ዞሮ ይቆሙ ነበረ። فيقوم طويلا ረጅም ይቆማሉ። ويدعو ዱዓ ያደርጉ ነበር። ويرفع يديه በሁለተኛውም ጉድጓድ ከወረወሩ በኋላ እጃቸውን ከፍ አድርጎ ዱዓ ያደርጋሉ። ይሄ ሱና ነው። ويقوم طويلا ثم يرمي جمرة ذات العقبة የምትባል የመጨረሻዋን ደግሞ ይወረውሩና من باطن الواد ከጫካው ስር ነበረች። የዛኔ አሁን ጫካው ፈርሷል። ولا يقف عندها የመጀመሪያው ሁለተኛው ላይ ቆሞ ዱዓ ያደርጉና የመጨረሻ ጋር ዱዓ ያደርጉም ይወረውሩና ይወጣሉ። በዛው በቃ خلاص መጨረሻው ላይ አይቆሙም። ولا يقف عندها ثم ينصرف ይሄዱ ነበር። فيقول هكذا ይኸው ሐዲሱን ሲያስተላልፍልን የነበረው አብዱላህ ኢብኑ ዑመር ነበር። አብዱላህ ኢብኑ ዑመር ይሄን እንደዚህ ይወረውርና ይሄዳል። ثم ينصرف ከዛ ይሄዳል ከቦታው። فيقول ይላል هكذا رأيت النبي صلى الله عليه وسلم ነቢዩን እንደዚህ ነው ሐጅ ሲያደርጉ ያየዋቸው ብሎ ለሰሃቦች ያስተምራቸው ነበር። ይሄም 87ኛውን ይዛችሁ ታች ስትወርዱ أخرجه البخاري ኢማም ቡኻሪ ዘግቦታል 1751ኛው የሐዲስ ቁጥር ላይ። ጀምረቱ ዱንያ الصغرى ትባላለች። ጀምረቱ ዱንያ الصغرى ጀምረቱ الصغرى ትባላለች። وهي الأول جمرة የመጀመሪያዋ ነች እቺ። وسميت دنيا ጀምረተ ዱንያ ተብላ ትጠራለች። لأنها أقرب الجمرة إلى منى ለሚና ቅርብ ነች። የመጀመሪያዋ ቅርብ ስለሆነች ቅርቢቷ ጉድጓድ ተብላ ትጠራለች። وأبعدها من مكة ከመካ ሩቅ ነች ትንሽ። ለሚና ቅርብ ነች፣ ከመካ ትንሽ ሩቅ ነች። يسهل ማለት ينزل إلى السهل من الأرض ምቹ የሆነ ቦታ ላይ ይፈልጉ ነበር። حتى لا يصيبه ما يتطير من الحصى ከድንጋይ የሚያስቸግራቸው ነገር የሚያገኛቸውን ነገር እስኪርቁ ድረስ ዝቅ ብሎ ያደርጉት ነበር። عن جابر بن عبد الله رضي الله تعالى عنه قال رمى رسول صلى الله عليه وسلم ነብዩ عليه الصلاة والسلام ወርውረዋሉ። الجمرة يوم النحر የእርድ ቀን የነበረችው ጉድጓድ ላይ ወርውረዋሉ። ዱሃን ዱሃ ሰላት ልክ ፀሐይ ወገግ እንዳለች ወርውራሉ ነብዩ። وأما بعدها ከመጀመሪያዋ ከአንዷ ጉድጓድ ውጭ ያሉ ሶስቱ ቀናቶች فإذا زالت الشمس ፀሐይ ዞር ካለች በኋላ ነው የወረወሩት። ጠዋት ሂዶ የወረወረ ሰው ተመልሶ ከሰዓት መወርወር አለበት። የጠዋቱ ውርወራው ልክ አይደለም። 88ኛው ቁጥር ይዛችሁ ታች ሐሺያው ላይ ስትወርዱ تقدم تخريجه قريبا ይላል። የዚህ ሐዲስ ማን እንደዘገበውና ስንት ቁጥር እንደሆነ ተጠቅሷል ይላል። 44ኛው ومن أراد التعجل في يومين በሁለቱ ቀናቶች የቾከለ ሰው فلا إثم عليه በሱ ላይ ወንጀል የለበትም። كما قال تعالى አላህ እንዳለው አይወቀስም። 12ኛው ቀን ቆይቶ አንድ ቀን ሲቀር አንድ ሰው ቢወጣ አንተ ለምን ሳትጨርስ ወጣ ሐጅ ትክክል አይደለም አይባልም፣ አይወቀስም። አላህ ፈቅዷል። ምን ብሏል አላህ? واذكروا الله አላህን አውሱት في أيام معدودات በቁጥር በሚታወቁ ቀናቶች። እነዚህም أيام التشريق ናቸው፣ አይተነዋል ተፍሲሩ። فمن تعجل في يومين በሁለት ቀን የቾከለ ሰው ሁለት ቀን አድሮ 21 21 42 ጠጠር ወርውሮ ከመጀመሪያው 7 49 ወርውሮ የቾከለ ሰው فلا إثم عليه በሱ ላይ ወንጀል የለበትም። ومن تأخر ወደ 13ኛው ቀን ደግሞ 70 ጠጠር ለመሙላት የቆየ ሚና አድሮ فلا إثم عليه በሱም ላይ ወንጀል የለበትም። لمن اتقى ይቺን ደግሞ ሙሉ የሚያደርገው አላህን ለፈራ ነው። واتقوا الله አላህን ፍሩት፣ واعلموا እወቁ أنكم إليه تحشرون ወደሱ ነው የምትቀሰቀሱት ይላል። ይህም 89ኛው ቁጥር ይዛችሁ ስትወርዱ ሱረቱል በቀራ 203ኛው ቁጥር ላይ ነው ያለው። أيام معدودات أيام التشريق። እሺ 45ኛው آخر أعمال الحج የሐጅ ስራ የመጨረሻው الطواف الوداع ነው። የስንብት ጠዋፍ ይባላል። ስንብት በቃ ሰው የሐጁን ስራ ጨርሶ ማረፍ ካለበት መካ አካባቢ አርፎ እቃ መግዛት ካለበት ገዝቶ መሰናበት ያለበት ሰው ካለ ተሰናብቶ ወደ ጅዳ ኤርፖርት ወይ ወደ ሪያድ ወደ ሌላ ከተማ ሊሄድ ሲነሳ ካባን ተሰናብቶ ነው የሚሄደው። ዝም ብሎ አይወጣም። ጠዋፍ ሰባቴ ይዞርና ተሰናብቶ ረካተይን ሰግዶ ይወጣል። خلاص ይሄ የመጨረሻው የሐጅ ስራ ነው። ولا يجب على المرأة الحائض ሀይድ የነካት ምናልባት ሐጅ ላይ የነበረች ሴት የሐጅ ስነ ስርዓት እያለች ጠዋፈል ኢፋዳ ከጨረሰች በኋላ ጠዋፈል ወዳ ላይ ሴት ሀይድ ከመጣባት በሴት ላይ ግዴታ ይሆን። إذا طافت الإفاضة ጠዋፈል ኢፋዳን ካደረገች ነው።
ጠዋፈል ወዳ ግዴታ አይሆንባትም። عن ابن عباس رضي الله عنهما قال أمر الناس أن يكون آخر عهدهم بالبيت የመጨረሻ ስንብታቸው ከካባ እንዲሆን ነቢዩ عليه الصلاة والسلام አዘዙ። إلا أنه خفف عن الحائض ነቢዩ عليه الصلاة والسلام ሀይድ ላለባት ሴት ግን ችግር የለውም ብለዋል። ሀይድ ካለብሽ ጠዋፈል ወዳ ለሴቶች ትተዋሉ ነቢዩ عليه الصلاة والسلام። 46ኛው من فضل الله ورحمته التيسير ከአላህ ትሩፋትና እዝነት መግራቱ ነው። على الحجاج በሁጃጆች ላይ في تقديم بعض الأعمال الحج على البعض يوم النحر ማለት ነው። የተወሰነውን ወደፊት የተወሰነው ወደ ኋላ ማለት ይሄ የአላህ ትሩፋቱ ነው። ይሄን ሳታደርጉ ይሄን ካደረጋችሁ አይቻልም ቢባል ይከብድ ነበር። የዛን ቀን ጸጉር ቤቶቹም በጣም busy ይሆናል። አሁን ጸጉሬን ሳልላጭ ሐረም ሄጄ ጠዋፍ አላደርግም ቢል አንድ ሰው ጸጉሩ ራሱ ተራ የሚደርሰው ከመግሪብ በኋላ ሊሆን ይችላል። ረጅም ወረፋ አለ። ልብስ መቀየሪያ ቦታ ላይ ያገኝ ይችላል። ግን የዛን ቀን ሁሉም በቃ የገራ ነው። ኢህራሙንም ለብሶ ሄዶ ጠዋፋ ማድረግ ይችላል። ጸጉሩንም ተልጮ ልብስም ቀይሮ ማድረግ ይችላል። ኢህራሙንም ለብሶ ጸጉሩንም ሳይላጭ ሄዶ ጠዋፍ ማድረግ ይችላል። በቃ መቀያየር ይችላል። የዛን ቀን ችግር የለው፣ ሱናው እንዳለው ሆኖ ማለት ነው። የአላህ ትሩፋት ነው ይሄን ማድረጉ ይላል። عن عبد الله بن عمرو بن العاص رضي الله تعالى عنه قال وقف الرسول صلى الله عليه وسلم في حجة الوداع የመጨረሻ ሐጃቸው ላይ ነብዩ عليه الصلاة والسلام ቆሙ። بمنى ሚና ላይ ቆሙ። للناس ለሰው ልጆች ግልጽ ቦታ ላይ ወጥቶ ቆሙ። ነብዩ يسألونه ሰዎች ነብዩን መጥቶ ጥያቄ ጠይቆ እንዲረዱ እንዲያስተምሯቸው ወጣ ብሎ ቆሙ። ነብዩ ሚና ላይ ወጣ ብሎ ቆሙና فجاء رجل አንድ ሰው የመጣ فقال يا رسول الله አላቸው፣ እርሱ የአላህ መልእክተኛ አላወቅኩም ነበር። فحلقت قبل أنحر ከማረዴ በፊት ጸጉሬን ተላጨው እንዴት ይሻላል አላቸው። ማረድ ነበረብኝ፣ አርጄ መላጨት ነበረብኝ፣ ሳልላጭ ቀድሜ ያረድኩኝ አላቸው። فقال اذبح ولا حرج አሉት። እረድ ችግር የለውም የቀጣዩን ስራ የቀረውን አሉት። ثم جاء رجل أخرى እንደውም ሌላ መጣ ደግሞ እንደገና فقال يا رسول الله لم أشعر አላቸው፣ አላወቅኩም። فنحرت قبل أن أرمي አለ። ሰባቱን ድንጋይ ከመወርወሬ በፊት ልክ ከሙዝደሊፋ እንደመጣው አረድኩኝ ደግሞ አላወቅኩም ነበር አላቸው። ቀድሜ ያረድኩት አላቸው። ወርውሮ ነበር ማረድ ቀድሜ ያረድኩኝ አላቸው። فقال ارم ولا حرج ካረድክም በኋላ ወርውር አሉት፣ ችግር የለውም አሉት። فقال فما سئل ነብዩ አልተጠየቁም عن شيء قدم ولا أخر አስቀድሞ ወይም ደግሞ ወደኋላ ስለተደረገ ነገር የዛን ቀን አልተጠየቁም። إلا قال افعلوا ولا حرج ስሩ ችግር የለውም አሉ። የዛን ቀን ከሙዝደሊፋ ይመጣና መወርወር ነበረበት፣ መላጨት ነበረበት፣ ማረድ ነበረበት፣ ልብሱን መቀየር ነበረበት። ሐረም ሂዶ ጠዋፈ ሊፋዳ አድርጎ ሳፋና መርዋ መሮጥ ነበረበት አይደል? እነዚህ ስራዎች አንዳቸው ወደ ኋላ አንዳቸው ወደፊት ቢደረጉም ችግር የለውም። የዛን ቀን ከባድ ቀን ነች። የዛን ቀን የዓለም ህዝብ ይሰበሰባል። ጉድጓዱ አንድ ቦታ ነው ያለው፣ ሚና አንድ ቦታ ነው ያለው። አብዛኛው የሐጅ ስራ የሚሰራበት ቦታ አንድ ቦታ ስለሆነ በጣም ችግር መሸቃ ይሆን ነበር፣ ያስቸግር ነበር። ስለዚህ የዛን ቀን አንዱን ወደፊት አንዱ ወደ ኋላ ቢደረግ ነብዩ عليه الصلاة والسلام ችግር የለውም ብሎ ነው የተናገሩት የዛን ቀን ይላል። ይሄም 91ኛው ቁጥር ይዛችሁ ታች ስትወርዱ أخرجه البخاري 83ኛው የሐዲስ ቁጥር ላይ፣ ኢማሙ ሙስሊም ደግሞ 3216ኛው የሐዲስ ቁጥር ላይ ዘግቦታል። 47ኛው أيام التشريق أيام أكل وشرب ከታረደበት ቀን ጀምሮ እስከ 3 ቀን ድረስ መብላት መጠጣት ነው እንጂ መጾም አይቻልም። ሐራም ነው የሚሆነው መጾም። ሐጅ ላይ ላለ ሰው ቢጾምም ችግር የለውም ብለዋል። ለምን ሐጅ ላይ የሚጾሙ 3 ቀኖች ስላሉበት እዛ ላይ ፈቅደዋል ነብዩ። አማ እዚህ ላለ ሰው ካረደ በኋላ 3 ቀን ድረስ መብላት መጠጣት መጾሙ ሐራም ይሆናል፣ ነብዩን ማመጽ ይሆናል። أيام التشريق أيام أكل وشرب ሶስቱ ቀናቶች የሚበላባቸው የሚጠጣባቸው ቀናቶች ናቸው። ولا يجوز صومه መጾም አይቻልም። إلا لمن لم يجد الهدي ሐጅ ሊያደርግ ሂዶ የሚያርደውን ነገር ላላዘ ሰው ብቻ የሚፈቀደው። قال الرسول صلى الله عليه وسلم የአላህ መልእክተኛ ብለዋል። أيام التشريق አሉ አረፋ ከታረደበት ቀን ጀምሮ ሶስቱ ቀናቶች أيام أكل وشرب የሚበላበት የሚጠጣበት ቀን ነው አሉ ነብዩ። እስራፍ ከአቅም በላይ አይደረግም። ያልሆኑ የማይፈቀዱ ነገሮች ጫት የመሰለ አምቦሃ፣ ፔፕሲ ደርቦ ሆድን ካላቅም መወጠር ጸያፍ የሆኑ ነገሮችን መስራት የለም እንጂ በመጠኑ ልክ أيام الأكل والشرب አሉ። ሶስቱ ቀናቶች የሚበላባቸው የሚጠጣባቸው ከቤተሰብ የምንዘያየርባቸው ቀናቶች ናቸው። አይጾሙም። በዛ ቀን የጾመ ነብዩን عليه الصلاة والسلام እንዳመጸ ነው የሚቆጠርበት። ይሄም 92ኛው ቁጥር ታች ስትወርዱ أخرجه مسلم ኢማሙ ሙስሊም ዘግቦታሉ። من حديث نواسة الهذلي ይላል وكعب بن مالك ከነዚህ ከሁለቱ የተዘገበ ነው። رضي الله عنهم ከነዚህ ከሁለቱ የተዘገበ ነው። እሺ وقال صلى الله عليه وسلم يوم العرفة የአረፋ ቀን ويوم النحر የሚታረድበት ቀን وأيام التشريق عيد أهل الإسلام የሙስሊሞች ኢዳቸው ነው አሉ ነብዩ عليه الصلاة والسلام። وهي أيام أكل وشرب ሶስቱ ቀናቶች የሚበላባቸው የሚጠጣባቸው ቀናቶች ናቸው። ይህም 93ኛው ቁጥር ላይ ታች ስትወርዱ أخرجه أبو داود አቡ ዳውድ ዘግቦታል 2419ኛው ቁጥር والترمذي ኢማሙ ትርሚዚ 778ኛው ቁጥር ላይ من حديث عقبة بن العامر رضي الله عنه وصححه الألباني في الإرواء ይላል። ኢማሙ አልባኒ ኢርዋ ላይ አራተኛው ሙጀለድ 131ኛው ቁጥር ላይ ዘግቦታሉ ይላል። عن ابن عمر وعائشة رضي الله عنهما قال لم يرخص في أيام التشريق በሶስቱ ቀናቶች ነብዩ عليه الصلاة والسلام ሊጾም አልፈቀዱም። إلا لمن لم يجد الهدي ይህ 94 ቁጥር ላይ ታች ስትወርዱ أخرجه البخاري ኢማም ቡኻሪ 1997ኛው ቁጥር ላይ ዘግቦታል። 48ኛው ቅንጭብ ተደርጎ ዋና ዋናዎቹ የሐጅ ተግባሮች።
በመጀመሪያ أن يحرم بالحج፣ አንድ ሰው ሐጅ ሲሄድ በሐጅ መነየት አለበት። ኢህራም ለብሶ لبيك اللهم حج ማለት አለበት። ኢህራም ካልለበሰ ሚቃት ላይ ደርሶ لبيك اللهم حجة ብሎ መካ ከደረሰ የኢህራሙ ማረድ አለበት፣ ግዴታ ይሆንበታል። አማ አንድ ሰው ሚቃት ላይ لبيك اللهم حجة ሳይል ዝም ብሎ ቀጥ ብሎ መካ ቢሄድ ሚቃት የሚነየትበት ቦታ መመለስ አለበት። ሰላት ዝም ብሎ ቁሞ ሰገደ ማለት ነው። አሁን አንድ ሰው እቃም ተባለ አይደል? ዝም ብሎ ፋቲሃ ቀርቶ አሰላሙ አለይኩም አሰላሙ አለይኩም ቢል ሰላት ትክክል ነው? ከሚቃት መነየት አርካን ነው። ጠዋፍ አርካን ነው። ሰፋና መርዋ አርካን ነው። አረፋ መቆም አርካን ነው። እነዚህ አርካኖች ናቸው። እነዚህ አርካኖች ከጎደሉ ሐጅ ትክክል አይደለም፣ በምንም አይተኩም እነዚህ። እሺ፣ የመጀመሪያው أن يحرم بالحج፣ በሐጅ መነየት አለበት። والذهاب إلى منى፣ የመጀመሪያው ስምንተኛው ቀን ወደ ሚና ይሄዳል። يوم الثامن ስምንተኛው ቀን هو يوم التروية ም ይባላል። يوم التروية ተብሎም ይጠራል። ከዚህ ከኢትዮጵያ ሲሄድ ሐጅና ኡምራ ነይቶ ይሄዳል አይደል? ሚቃት ላይ ሲደርስ ሐጅና ኡምራ ነይቶ በመሃል አርዶ መፈታት ከነየተ ልክ ሚቃቱ ጋር ሲደርስ ምንድነው የሚነይተው? ኡምራ ነው የሚነይተው። የለምለም ሲደርስ لبيك اللهم عمرة ይልና ልብሱን ለብሷል፣ ኡምራ ነይቶ ገብቷል። ሐረም ይገባል፣ ጠዋፍ ያደርጋል፣ ሰፋና መርዋ ይሮጣል፣ ጸጉሩን ይላጫል። ተፈታ፣ ጨረሰ፣ በቃ ኡምራ። ሐጅን ነው የሚጠብቀው፣ ሊያርድ ነው። ሆቴሉም ላይ ሆኖ ባለበት ቦታ ደግሞ የዛ ስምንተኛው ቀን ወደ ሚና ሊሄድ ልብሱን ቀይሮ ባለበት ቦታ لبيك اللهم حجة ይላል። የሐጅ ስነ ስርዓት ውስጥ ገባ ይሰው ወደ ሚና ይሄዳል ስምንተኛው ቀን። والذهاب إلى منى يوم التروية ويبيت فيها፣ ስምንተኛው ቀን መጀመሪያ ስናወራው የነበረው ስምንተኛው ቀን ያድራል። ويصلي الظهر ዙሁርን ይሰግዳል። والعصر አስርን፣ والعشاء ኢሻን قصرا አሳጥሮ ይሰግዳቸዋል። እነዚህ ሚና ላይ። والمغرب والفجر፣ ከዛ መግሪብንም ፈጅርም ይሰግዳል። ثم يتوجه بعد طلوع الشمس፣ አንድ ላይ አያደርግም፣ ለየብቻ በየሰዓቱ ይሰግዳቸዋል። ከዛ ከነጋ በኋላ ደግሞ ፀሐይ ከወጣ በኋላ ثم يتوجه بعد طلوع الشمس إلى عرفة፣ አረፋ ይሄዳል። ወደ መጀመሪያ ስንማረው ወደ ነበረው መለሰን ማለት ነው። فيصلي الظهر والعصر፣ አረፋ ላይ ዙሁርንም አስርንም አንድ ላይ ይሰግዳል። جمعا አንድ ላይ አስሩን ወደ ዙሁሩ አምጥቶ፣ وقصرا ሁለት ሁለት አድርጓቸው ደግሞ። فيبقى فيها متضرعا ጌታውን ፈርቶ ይቆያል። مخلصا له الدين ለአላህ ዲንን ጥርት አድርጎ إلى الغروب ፀሐይ ለመግባት ቢጫ እስከምትሆን ድረስ እዛው አረፋ ላይ ይቆያል። ثم يتوجه بعد الغروب ፀሐይ ልክ ከገባች በኋላ ይቅጣጫል። من عرفة إلى مزدلفة ከአረፋ ወደ ሙዝደሊፋ። فيصلي فيها المغرب መግሪብ ይሰግዳል ሙዝደሊፋ ላይ። والعشاء ኢሻን يجمع ويقصر ኢሻውን ወደ መግሪብ ያመጣዋል። ኢሻን ደግሞ ሁለት ረካ መግሪብን ሶስት ረካ አድርጎ ይሰግዳል። ويبيت فيها ሙዝደሊፋ ላይ ያድራል። ثم يصلي في المزدلفة الفجر ተኝቶ ያድርና ፈጅር ደግሞ ይሰግዳል። فيقف ويدعو ሙዝደሊፋ ላይ ይቆማል፣ ዱዓ ያደርጋል። حتى الاصفرار ثم يذهب إلى منى ወደ ሚና ይሄዳል። وهذا يوم هو يوم العيد የኢድ ቀን ነው። ይህ ቀን يفعل يوم العيد أربعة أنساك አራት የሐጅ ስነ ስርዓቶችን ይሰራል የዛን ቀን። رمي الجمرة ሰባት ጠጠሮችን መወርወር፣ ثم النحر ከወረወረ በኋላ ማረድ፣ ثم الحلق ካረደ በኋላ ጸጉር መላጨት፣ ثم طواف الإفاضة እንደገና ጸጉሩን ከተላጨ በኋላ ደግሞ ጠዋፍ ኢፋዳ ያደርጋል። والسعي ሰፋና መርዋ ይሮጣል። وهذا هو الترتيب الأكمل ይሄ ነቢዩ ያደረጉት ተርቲብ ነው። በቃ ይሄ እሳቸው የሰሩት ነው። ድንጋይ ይወረውራል፣ ያርዳል፣ ይላጫል፣ ጠዋፈል ኢፋዳ ያደርጋል፣ ሰፋና መርዋ ይሮጣል። እነዚህ አራት ስራዎች የሐጅ ቀን የሚሰሩ ናቸው። ግን አንዱን ወደኋላ አንዱን ወደፊት ቢደረግም ደግሞ ችግር የለውም ብለዋል። በላጩ ግን መድረሻውን ጠብቆ መሄድ ነው። وهذا هو الترتيب الكامل ولكن لو قدم አንዱ ወደፊት ቢደረግ بعضها على بعض ከፊሉ በአንዱ ላይ ቢቀደም فلا حرج ችግር የለው። ثم يبيت في منى 3 أيام ተመልሶ ደግሞ ሚና 3 ቀን ያድራል። أو يومين ወይም ደግሞ 2 ቀን ያድራል። للمستعجل ለቸኮለ ሰው 2 ቀን። يرمي الجمرة ثلاثة 3 ቀን ይወረወራል። ثم يطوف طواف الوداع ከዛ በኋላ መሰናበቻ ጠዋፍ ሂዶ እንደገና ሐረም ያደርጋል። عند سفره ሊሳፈር ሲል إلى بلاده ወደ ሀገሩ ሊሳፈር ሲል የስንብት ጠዋፍ ያደርጋል። وصلى الله على نبينا محمد وعلى آله وصحبه وسلم። السلام عليكم ورحمة الله።